አገዛዙ በፋኖ ላይ ሁሉን አቅም ያካተተ ዘመቻ ለመክፈት አቅጣጫ ማስቀመጡ ተሰምቷል። በ6 ወራት ለሁለተኛ ጊዜ እየተደረገ ባለው ግምገማ የአማራ ተወላጅ መኮንኖችና ወታደራዊ አመራሮች እየወጡ ፋኖን እየተቀላቀሉ ስለመሆኑም ተገልጿል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ጎንደር ተራራው ራስ ጉና ክፍለ ጦር በክምር ድንጋይና አምጃዬ ዙሪያ የፋሽስቱን የአብይ አህመድ ወታደር ሙትና ቁስለኛ አድርገውታል። ወሎ በደላንታ ፀሐይ መውጫ ጎሽ ሜዳና ተሬ አካባቢ የተንቀሳቀሰው የአገዛዙ ኃይል በፋኖ ኃይሎች ተመትቷል። የአማራ ፋኖ ወሎ እዝ ቤተ አማራ ኮር ጽናት ክፍለ ጦር በደላንታ ፀሐይ መውጫ ጎሽ ሜዳና ተሬ በሚባሉ አካባቢዎች የተንቀሳቀሰውን የጠላት ብልጽግና ወታደር ሙትና ቁስለኛ አድርገውታል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአስቴጎማ ተራራ ክፍለ ጦር በሚንቀሳቀስባቸው አካባቢዎች በተደረገ ውጊያ የሚሊሻና የአድማ ብተና ኃይሎችን ጨምሮ ጨፍጫፊው የብርሃኑ ጁላ ጦር ሽንፈት ገጥሞታል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ አርብ የካቲት 7 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። አገዛዙ በፋኖ ላይ ሁሉን አቅም ያካተተ ዘመቻ ለመክፈት አቅጣጫ ማስቀመጡ ተሰምቷል። በ6 ወራት ለሁለተኛ ጊዜ እያደረገው ባለው ግምገማ የአማራ ተወላጅ መኮንኖችና ወታደሮች ከሰራዊቱ እየወጡ ፋኖን እየተቀላቀሉ ስለመሆኑም ተገልጿል። በአብይ አህመድ ሰብሳቢነት በ6 ወራት ለሁለተኛ ጊዜ እየተደረገ ያለው ወታደራዊ ግምገማ የተመረጡ የኮር አዛዦች፣ የእዝ አዛዦች፣ የመምሪያ ኃላፊዎች እንዲሁም የምድርና የአየር ኃይል አዛዦችና ኃላፊዎች የተገኙበት ነው ተብሏል። አገዛዙ በመጀመሪያው የ6 ወራት ግምገማ በዋናነት ከፋኖ ጋር የሚደረገው ውጊያ ሁሉን አቅም ተጠቅሞ መዋጋት እንዳለበት አስቀምጧል ነው የተባለው። አገዛዙ በግምገማው በተለይም ፋኖን ለማሸነፍ የአማራ ኃይሎችን ለመከፋፈል እንደሚሰራ ተገልጿል። የአማራን ሕዝብ ከፋኖ ለመለየት የሚያስችል የተጠናከረ የሚዲያ ዘመቻ እንዲከፍት እንዲሁም የአማራ ብልጽግና አመራር ከፍተኛ ኃላፊነት እንደሚወጣም ተነግሯል። ግምገማው ላይ እንደተገለጠው የአማራ ተወላጅ የሆኑ የሰራዊቱ አባላት ፋኖን እየተቀላቀሉ ነው ተብሏል። በአገዛዙ ግፍ ተማረው ወደ ፋኖ እየተቀላቀሉ ነው የተባሉ የአማራ ተወላጅ የሰራዊቱ አባላት በተለያየ የሙያና የስራ ኃላፊነት የሚገኙ ስለመሆናቸውም ተጠቁሟል። የሚፈጸሙ የሰብአዊ ወንጀሎችን የሚጠይቁና ተገቢ አይደለም የሚሉ የአማራ ወታደራዊ መኮንኖች ከስምሪት እንዲነሱና ወደ ተለያዩ ስፍራዎች እንዲዛወሩ ተደርገዋል። በአገዛዙ የተጠረጠሩና የአማራ ተወላጅ መኮንኖች ከፊሎቹ ከስምሪት ውጭ ሲደረጉ፣ ቀሪዎቹ በሰላም ማስከበር ትምህርት እንዲገለሉ ተደርገዋል ነው የተባለው። ጎንደር ተራራው ራስ ጉና ክፍለ ጦር በክምር ድንጋይ አምጃዬ ዙሪያ የፋሽስቱን የአብይ አህመድ ወታደር ሙትና ቁስለኛ አድርገውታል። የወለጋ የዶክተር አምባቸውና የወልቃይት ብርጌድ በተሳተፉበት በዚህ ተጋድሎ የጠላት ብልጽግና ወታደር ከፍተኛ ሽንፈት ገጥሞታል። ወራሪው የብልጽግና ወታደር የሚተማመንበትን ከባድ መሳሪያ አስከታትሎ በመተኮስ ጥቃት ለመፈጸም ቢሞክርም አናብስቶቹን ማሸነፍ ሳይችል ቀርቶ ይልቁንም አስከሬኑና ቁስለኛውን ለቅሞ ወደ መጣበት እንዲመለስ ተደርጓል። ይህ በእንዲህ እንዳለ በፋኖ እየተገረፈ የሚገኘው አቅመቢሱ የፋሽስቱ ኃይል በምዕራብ ጎንደር ዞን መተማ ወረዳ ቱመት ቀበሌ ከ60 በላይ ንጹሐኖችን በጅምላ ጨፍጭፏል ተብሏል። የጠላት ብልጽግና ወታደር በሆዳደር ቅጥረኛ ኃይሎች እየተመራ በአካባቢው ወረራ በመፈጸም ንጹሐኖችን በጅምላ በመጨፍጨፍ የለመደውን የጦር ወንጀል ፈጽሟል። በትናንትናው ዕለት ጨፍጫፊው የአብይ አህመድ ወራሪ ኃይል ፋኖን ተቀላቅለው ሲሰልሉ በቆዩና ለጠላት እጅ በሰጡ ባንዳዎች እየተመራ ወደ አካባቢው በመግባት የከተማዋ ነዋሪዎችን፣ የቀን ሰራተኞችንና አርሶ አደሮችን በጭካኔ በጅምላ ጨፍጭፏል። ይህ መረጃ የደረሰው የካራማራ ክፍለ ጦር ወደ ቦታው ሲደርስ የታጠቀውን የፋኖ ኃይል መግጠም የማይችለው የምርኮኛው የብርሃኑ ጁላ ወታደር አካባቢውን ለቆ እግሬ አውጪኝ ፈርጥጧል ተብሏል። ወሎ በደላንታ ፀሐይ መውጫ ጎሽ ሜዳና ተሬ አካባቢዎች የተንቀሳቀሰው የአብይ አህመድ ወታደር በፋኖ ኃይሎች ተመቷል። የአማራ ፋኖ ወሎ እዝ ቤተ አማራ ኮር ጽናት ክፍለ ጦር በደላንታ ፀሐይ መውጫ በጎሽ ሜዳ ተሬ በሚባሉ አካባቢዎች ሲንቀሳቀስ የነበረውን የጠላት ብልጽግና ኃይል ሙትና ቁስለኛ አድርገውታል። በዚህ ውጊያ በአካባቢው የነበሩ የልጅ ኢያሱ ኮርና የቤት አማራ ክፍለ ጦር ከጽናት ክፍለ ጦር ፋኖች ጋር በጋራ በመሆን የአብይ አህመድ ወንበር ጠባቂ ኃይሎችን አይቀጡ ቅጣት ቀጥተዋቸዋል። ከደላንታ ወገል ጤና ተነስቶ ጎሽ ሜዳና ተሬ በመግባት በፋኖ ላይ ጥቃት ለመፈጸም የተንቀሳቀሰውን የጠላት ብልጽግና ወታደር አይቀጡ ቅጣት በመቅጣት ሙትና ቁስለኛ አድርገውታል ተብሏል።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአስቴጎማ ተራራ ክፍለ ጦር በሚንቀሳቀስባቸው አካባቢዎች በተደረገ ውጊያ የሚሊሻና የአድማ ብተና ኃይሎችን ጨምሮ ጨፍጫፊው የብርሃኑ ጁላ ጦር ሽንፈት ገጥሞታል። በሸዋ ጠቅላይ ግዛት የመሐመድ ቢሆነኝ ኮር አስቴጎማ ተራራ ክፍለ ጦር ሁለት ሻለቃዎች በተሳተፉበት ማለትም አይበገሬው ሻለቃና አበበ ዳምጠው ሻለቃዎች 3 ሰዓታትን በፈጀ የደፈጣና መደበኛ ውጊያዎች በጠላት ወታደሮች ላይ ከፍተኛ ኪሳራ አድርሰዋል። በሚሊሻና በአድማ ብተና ኃይሎች እየተመራ የተንቀሳቀሰው የአብይ አህመድ ወንበር ጠባቂ ኃይል ሙትና ቁስለኛ የተደረገ ሲሆን ሶስት የሚሊሻ አባላት በፋኖ ኃይሎች ተማርከዋል ተብሏል። ይህ በእንዲህ እንዳለ በሬማ ከተማና በዙሪያዋ ካሉ ቀበሌዎች የተውጣጡ ቁጥራቸው ከ1000 በላይ የሚሆኑ አባት አርበኞች ህዝባዊ ሰራዊት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከፍተኛ አመራሮች በተገኙበት የታድሶ ፕሮግራም በሬማ ከተማ ተደርጎላቸዋል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚያስተዳድርባቸው ሁሉም ቀጠናዎች ለተጀመረው የህልውና ትግል የጀርባ አጥንት የሆኑት አባት አርበኞች ከነሙሉ አባታዊ ጀግንነታቸው ወራሪውን የጠላት ኃይል በመፋለም ዘመን ተሻጋሪ የጀግንነት ስራ እየሰሩ እንደሚገኙም ተገልጸዋል። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሬማ ወረዳ በሬማ ከተማ ዙሪያ ያሉ አባት አርበኞች ከልጆቻቸው የፋኖ አናብስቶች ጎን በመሰለፍ ታሪካዊ ኃላፊነታቸውን እየተወጡ ይገኛሉ። በመርሃ ግብሩ ላይ የተገኙት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ቀስተንሀ ብርጌድ ዋና አዛዥ ፋኖ ሞገስ መስፍን ለተጋባዥ እንግዶች የእንኳን ደህና መጣችሁና የመክፈቻ ንግግር ያደረጉ ሲሆን ይህን የታድሶ ፕሮግራም እንዲሳካ ላደረጉ ሁሉም ባለድርሻ አካላት ምስጋናቸውን አቅርበዋል። የህዝባዊ ሰራዊት አባላት በተደራጀ መንገድ እንዲጠናከር ከፍተኛ የህዝብ ድጋፍ እንዲኖራቸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ቀስተንሀ ብርጌድ ትልቅ አስተዋጽኦ አድርጓልም ተብሏል። ወደ ሌሎች መረጃዎች ስናልፍ በአዲስ አበባ ከተማ በእነ አዳነች አቤቤ ትዕዛዝ በጅምላ የሚታፈኑ ወጣቶች በወረርሽኝ እየተጠቁ መሆኑ ተሰምቷል። በአዲስ አበባ ከተማ ወጣቶችን በግፍ እያፈነ የሚገኘው የኦሮሙማው ኃይል ከሰሞኑ ይርጋ ኃይሌ የገበያ አዳራሽ ተብሎ በሚጠራው አካባቢ በትንሹ ከ80 በላይ ወጣቶችን ማፈኑ ተሰምቷል። በተለያዩ አካባቢዎች ወጣቶች በአፍሪካ ህብረት ስብሰባ ሽፋን በግፍ እየታፈኑ ስለመሆኑም ታውቋል። ከአንድ ቀን በፊት ይርጋ ኃይሌ የገበያ ማዕከል ተብሎ በሚጠራው ቦታ የታፈኑና በትንሹ ቁጥራቸው ከ80 በላይ የሚሆኑ ወጣቶች ወደ አራተኛ ፖሊስ ጣቢያ መወሰዳቸው ተነግሯል። ነገር ግን ፖሊስ ጣቢያ ውስጥ ከተቀሰቀሰው ወረርሽኝ ጋር ተያይዞ በርካታ ወጣቶች በአምቡላንስ ወደ ሆስፒታል እየተጋዙ ማየታቸውን የኢትዮ 360 ምንጮች ተናግረዋል። አዲስ አበባ ከተማ በአፍሪካ ህብረት ስብሰባ ሽፋን ስም ከፍተኛ ቁጥር ባለው የጸጥታ ኃይል እንድትከበብ ተደርጋለችም ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።